ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምናላችሁ? እኔ ያለሁ እግዚአብሔር ይመስገን። ዛሬ በዚህ ቪዲዮ ተመልሻለሁ። በጣም አሪፍ የሆነ የ deep treatment አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አሁን ወደ ቪዲዮ እንሄዳለን። የሚያስፈልጉኝ ነገሮች እዚህ ጋር አቀራርቤያለሁ። በመጀመሪያ የተጠቀምኩት coconut oil 2 የሾርባ ማንኪያ አቅርቤያለሁ። ይሄንን በማይክሮዌቭ ሞቅ አርጌ አመጣዋለሁ። እንደዚህ ሞቅ አርጌዋለሁ። ከዛ አንድ medium ተለቅ ያለ ሙዝ በደንብ የበሰለ ተጠቅሜያለሁ ማለት ነው። አነስ አነስ ያለ ከሆነ ሁለት ብታረጉት አሪፍ ነው። ትልቅ medium ከሆነ ደግሞ አንድ በቂ ነው። በደንብ መብሰል አለበት። ይህንን ወደ መፍጫዬ እንደዚህ ከተፍ ከተፍ አድርጌ ጨምረዋለሁ። Deep conditioner መጠቀም ስትፈልጉ ይሄንን ተጠቀሙ። በጣም አሪፍ ነው። ለውጡን ታዩታላችሁ። ከዛን የተጠቀምኩት ማዮኒዝ ነው። Mayonnaise like 3 የሾርባ ማንኪያ የሚያክል ተጠቅሜያለሁ። ያለውን መጨረስ ስለፈለኩ ነው፣ ግን ያው 3 የሾርባ ማንኪያ ይሆናል። በመቀጠል አንድ ከውጭ የቆየ እንቁላል ተጠቅሜያለሁ። ነጩን part አወጣዋለሁ። የምጠቀመው ቢጫውን ብቻ ነው። ይህንን ወደ መፍጫ እጨምራለሁ። ከዛ በደንብ ሞቅ ያረኩትን coconut oil እጨምርበታለሁ። ከዛ እናንተ የምትወዱትን የምትጠቀሙትን conditioner መጨመር ማለት ነው። አንድ የሾርባ 2 የሾርባ ማንኪያ የሚያክል conditioner ጨምሬበታለሁ። የሚስማማችሁን የምትወዱትን conditioner መጨመር ነው። ከዛ ወደ መፍጫ ወስጄ እፈጨዋለሁ ማለት ነው። በደንብ እንደዚህ እስከሚሆን ድረስ በደንብ እንፈጨዋለን። እንደምትመለከቱት ሆኗል። በጣም ቆንጆ ክሬም ሆኗል። Like cake cream ነው የመሰለው። በጣም አሪፍ ሆኖ ነው የተፈጨው። በጣም አሪፍ treatment ነው። ጸጉራችሁን deep treatment ማድረግ ስትፈልጉ እንደዚህ አድርጋችሁ ተጠቀሙ። በጣም ለውጡን ታዩታላችሁ። ጸጉራችሁን በጣም በቃ የሚያምር ነው የሚያደርገው። ምንድነው የሚባለው? የተዘናፈለ ጸጉር የሚባለው አይነት ይሆንላችኋል። በጣም ሞክሩት። የወፈር ያለ ጸጉር ያላችሁ፣ ወፍራም ጸጉር፣ ደረቅ ያለ ጸጉር ያላችሁ ይህንን በ15 ቀን ወይ በወር አንዴ ተጠቅማችሁ ብትታጠቡት በጣም አሪፍ ነው። ጸጉራችሁን በደንብ deep treatment ነው የሚያደርግላችሁ። እንደምትወዱት ተስፋ አደርጋለሁ። ከዛ እንደዚህ በደንብ ትቀቡታላችሁ። ቆዳውን ባይነካው ጥሩ ነው። Just ጸጉሩን ብቻ በደንብ መቀባት ማለት ነው። እንደዚህ ጸጉራችሁን ብቻ በደንብ ቀብታችሁ ለአንድ ሰዓት ማቆየት ማለት ነው። እንደዚህ ከጫፍ እስከ ጫፍ ድረስ ቆዳውን አልቀባዋትም፣ ቆዳውን አልነካሁትም፣ ጸጉሯን ብቻ ነው። ከዛ እንደዚህ ለአንድ ሰዓት ያህል ሽፍን አርጌ ሞቅ እንዲለው አቆየውና ታጥባ እንደዚህ ደረጃ ደርሷል። በጣም ልስልስ ብሏል። በአንዴ ማበጠሪያ ብቻ እንደምትመለከቱት በደንብ straight ሆኗል። በቃ የተዘናፈለ ጸጉር ነው የሆነላት። በጣም አሪፍ treatment ነው። እንደምትወዱት ተስፋ አድርጋለሁ። ሞክሩት። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ይብዛ። ሰላም ሁኑ። Bye bye።